ይስጥልኝ፣ እንደምን ሰነበታችሁ። ይህ ሳምንታዊ ነገረ ነዋይ ፕሮግራማችን ነው። ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር በየሳምንቱ የማህበረሰቡን የፋይናንስ ንቃተ ህሊና ለማሳደግ አዳዲስ ፕሮግራሞችን ወደ እናንተ እናደርሳለን። ባለፈው ሳምንት ዝግጅታችን ከወለድ ነፃ የባንክ አገልግሎት ምንነትና አሰራር ዙሪያ ሰፋ ያለ ዝግጅት ነበረን። በዛሬ ዝግጅታችንም ከዚህ ርዕሰ ጉዳይ አንወጣም። አብራችሁን ቆይታ እንድታደርጉ በአክብሮት ጋበዝን። ባለፈው ሳምንት ዝግጅታችን ከወለድ አልባ የባንክ አገልግሎት በዓለማችን ያለው አሰራር ምን ይመስል ነበር በሚል ሰፋ ያለ ዝግጅት ወደ እናንተ አድርሰን ነበር። በዛሬው ዝግጅታችን ደግሞ በሀገራችን ያለው ተሞክሮስ ምንድን ነው? ከወለድ አልባ አገልግሎት እየሰጡ ያሉ ባንኮችስ ትርፍና ገቢ ከምንድን ነው የሚያገኙት የሚለውን ሀሳብ ይዘን እንነጋገራለን። አብራችሁን ሁኑ።
ከወለድ ነፃ የባንክ አገልግሎት እንደየሀገራቱ በሶስት ስያሜዎች ይታወቃል። Interest free banking፣ Sharia compliant finance እና Islamic banking በመባል። በኢትዮጵያ ከ2008 እንደ አውሮፓውያኑ አቆጣጠር በኢትዮጵያ ብሔራዊ ባንክ መመሪያ አገልግሎቱን በመስኮት በመለየት interest free banking ወይም ከወለድ ነፃ ባንክ አገልግሎት በሚል ማቅረብ ተጀመረ። ይህም የሆነበት ዋና ዓላማ የባንክ ተጠቃሚው ሃይማኖቱን መሰረት አድርጎ መጠቀም እንዲችልና በሀገሪቱ የፋይናንስ አካታችነትን ለማረጋገጥ ታሳቢ ያደረገ ነው። ከዚህ አንጻር ጥናቶች እንደሚያሳዩት ባንክ የሚጠቀመው የማህበረሰብ ብዛት አሁንም እጅግ አናሳ ቁጥር ነው ያለው።
ከብዙ ወለድ ከማይቀበለው ወይም ደግሞ ወለድ ከማይፈልገው ማህበረሰብ ከፍተኛ ፍላጎት ስለነበረ ብዙ ባንኮች ከዚህ በፊትም ዜሮ interest ኡን ዜሮ በማድረግ አገልግሎቱን ሲሰጡ ነበር። አንድ ሰው ገንዘብ ያስቀምጣል፣ የቁጠባም ሊሆን ይችላል፣ በቼክ የሚንቀሳቀስም ወለድ አልፈልግም ሲል interest ኡን ዜሮ በማድረግ አገልግሎቱን መስጠት ነው።
ይሄ ባንክ ስርዓት ሊተዋወቅ የታሰበው ወደ በአበሻ ወይም በእኛ አገር አቆጣጠር 1998፣ 99፣ 2000 አካባቢ ነው እና ይሄ ማለት ኬንያ ሀገር የተፈቀደበት አካባቢ እንደማለት ነው።
ከመደበኛ ባንኮች መካከል ወለድ አልባ የመስኮት አገልግሎት እየሰጡ የሚገኙት 10 ያህሉ ናቸው። እስካሁን ባለው የመስኮት እንቅስቃሴ ብቻ 40 ሚሊዮን ብር ዓመታዊ ፍሰት ያስተናግዳሉ። አንዳንድ ባንኮች ደግሞ አንድ ሶስተኛ የሚሆነው ገቢያቸውን ከወለድ አልባ እንቅስቃሴዎች እንደሚያገኙ መረጃዎች ያሳያሉ። በዚህ ደረጃ ሲሰጥ የቆየው ዘርፉ በተቀማጭ ሂሳብ ላይም ሆነ በብድር አገልግሎት ከወለድ ንክኪ ነፃ የሆነና የሼሪያውን ሕግጋት በመከተል ሲሰጥ የቆየ ነው። ከዚህ አንጻር ባንኮቹ የተጫወቱት ሚና ከፍተኛ ነው ይላሉ ባለሙያዎች።
ብሔራዊ ባንክ ጥናት አድርጎ 2011 ላይ የወለድ ነፃ የመስኮት አገልግሎትን ነበር የከፈተው። ስለዚህ ሙሉ በሙሉ ለብሔራዊ ባንክ ስለሰጠ ይሄ ዘርፍ የብሔራዊ ባንክ ደግሞ በመስኮት ደረጃ እንዲሰራ በ SBB 51 2011 የሚባለው መመሪያ ወይም directive መሰረት ፍቃድ ሰጠ። ከዚህ መመሪያ በፊት ግን የሕዝብ ተወካዮችን መመሪያ ተገን አድርገው ብዙ እስላማዊ ባንኮች፣ ሙሉ በሙሉ እስላማዊ የሆኑ ባንኮች ለመመስረት እንቅስቃሴ ጀምረው ነበረ። በዚህ የብሔራዊ ባንክ መመሪያ መሰረት እነሱ ባንኮች ያው እውን ሳይሆኑ ቀርተው ነበረ። እንግዲህ አሁን ባለፉት 8 ዓመታት ማለት ይቻላል ብዙ ባንኮች ይሄን ፍቃድ አግኝተው በመስኮት ደረጃ አገልግሎቱን እየሰጡ ነው ያሉት። አሁን actively እየሰሩ ያሉ 10 ባንኮች ናቸው። ነገር ግን በደንብ እየሰሩ ያሉት እነዚህ 10ሩ ባንኮች በዚህ ዘርፍ የራሳቸውን ሚና ተጫውተዋል ማለት ይቻላል። ከ40 ቢሊዮን በላይ የተቀማጭ ገንዘብ ተንቀሳቅሷል። ከ6 ቢሊዮን በላይ ደግሞ ፋይናንስ ማድረግ ችለዋል። ብዙ ደንበኞች አላቸው መላ ኢትዮጵያ ላይ ሂሳብ በማስከፈት እንደዚሁም ትርፍም አግኝተውበታል ከዚህ ዘርፍ። አንዳንድ ባንኮች፣ አንድ የግል ባንክ የዛሬ 2 ዓመት የ2016-17 በጀት year ኡ ላይ ካገኘው ትርፍ አንድ ሶስተኛው ከ IFB ነበር። በአጭር ጊዜ ውስጥ ማለት ነው። እንግዲህ ይሄ ዘርፍ ተጀምሮ በአጭር ጊዜ ውስጥ የባንኩ አንድ ሶስተኛ ትርፍ ከ Islamic ባንኩ ነው የመጣው እና ይሄ ምንድነው የሚያሳየን? እነዚህ ባንኮች በተቀማጭ ገንዘብም በ financing ም እንደዚሁም በትርፍም ስራዎች እየሰሩ ነው ያሉት።
የፋይናንስ ስርዓታችን በርካታ የማያካትታቸው አካላት አሉ ማለት ነው። Even ከከባቢያችን ካሉት አገራት አንጻር እንኳን ብታስተያየው፣ ለምሳሌ ያህል ኬንያን እንኳን ብትወስድ ኬንያ ውስጥ 82% ያክል የሚያክለው የህብረተሰቡ ክፍል የባንክ ስርዓት ተጠቃሚ ነው። እኛ ሀገር ጋር በምትመጣበት ጊዜ ግን ወደ 35% አካባቢ ነው ያለው ማለት ነው። እና የ Sub-Saharan Africa ከሰሃራ በታች ያሉ ሀገራትን እንኳን ብትመለከት በአማካይ የባንክ ተጠቃሚ አማካይ ምጣኔ በምታይበት ጊዜ ወደ 43% ያክል ነው ማለት። ስለዚህ በየትኛውም አይነት መለኪያ በጣም ወደታች ነን ማለት ትችላለህ። እንግዲህ እንዲህ አይነት ክፍተቶችን በማስተካከል ሂደት ውስጥ ሚና ከሚጫወቱ ነገሮች መካከል አንዱ እንዲህ አይነት ተቋማት ናቸው። ምክንያቱም አንዳንድ ሙስሊሞች፣ ሁሉም ሙስሊሞች ባይሆንም አንዳንድ ሙስሊሞች አሁን ባለው ስርዓት ውስጥ የሚጠቀሙ ጭምር ስላሉ፣ ግን በርካታ ሙስሊሞች ሪባ የሚባለው ወይም በአማርኛ ወለድ ብለን የምናስበው ነገር የእስልምና ሕግ የሚከለክለው ነው ብለው ስላሰቡ ራሳቸውን አግልለዋል ማለት ነው።
Data ዎችን ብናይ፣ የ2017 የ Global Findex data ብናይ ኢትዮጵያ ውስጥ የባንክ account ያላቸው ሰዎች ቁጥራቸው ገና 35% ነው በ2017። እንደውም ይሄ figure 2014 ላይ ስናየው 22% ነበረ። ያ ማለት ምንድን ነው? ኢትዮጵያ ውስጥ 100 ሚሊዮን ህዝብ በላይ አለ፣ ወደ 110 ሚሊዮን የሚጠጋ። ከዚህ ውስጥ 70-75 ሚሊዮን የሚሆነው የኢትዮጵያ ህዝብ የባንክ account የለውም። ወይም ደግሞ 35% ኡ እድሜው ከ15 ዓመት በላይ የሆነው 35% ኡ ብቻ ነው ሂሳብ ያለው። ይህ implication ኑ ብዙ ነው። አንደኛ ኢኮኖሚ ውስጥ ያለ ሰዎች ያለ ገንዘብ ወደ ባንክ መምጣት አይችልም። ያ ገንዘብ ደግሞ ስራ ላይ ውሎ ለፋይናንሶች፣ ለኢንቨስትመንቶች፣ ለፕሮጀክቶች መዋል አይችልም። ከዚህ በደግሞ በተጨማሪ ሰዎች ገንዘባቸውን ባንክ ላይ ቆጥበው ወደ ስራቸውን ማሳደግ የሚችሉበትን እድል እየዘጋ ነው ማለት ነው።
ከዓመታት በፊት ተሞክሮ በቅርቡ የተሳካው ኢስላማዊ ባንክ የማቋቋም ጥረት ሙሉ በሙሉ ከወለድ ነፃ አገልግሎት ለመስጠት ያቀዱ ባንኮች በምስረታ ሂደት ላይ ይገኛሉ። ሃይማኖትን ጨምሮ በተለያዩ ምክንያቶች ከባንክ ውጭ የሚገኝን ገንዘብ ወደ ባንክ በመመለስ በኢኮኖሚው ላይ ተጨማሪ ሚና ይኖረዋል ተብሎ ይጠበቃል።
በእርግጥ ኢትዮጵያ ውስጥ ያለው የፋይናንስ አገልግሎት ወለድ ላይ በመሆኑ አብዛኛው ተጎጂ ክፍል ሙስሊሙ ማህበረሰብ ነው። ወለድን ባለመጠቀም ስራው ላይ ብዙ impact ኦች የመጡ ማለት ነው። ብዙ ቦታዎች ብትሄድ ብዙ ሰዎች ስራቸውን ማሻሻል አልቻሉም። በፊት የሚሰሩትን ይሄ የተለመዱትን የማከፋፈል የመቸርቸር ስራ ይዘው ነው ያሉት። ይሄ ማደግ ነበረበት። ወደ ኢንዱስትሪ፣ ወደ real estate፣ ወደ construction ማደግ አለበት እና እንደ ሀገርም ይሄ አለመሆኑ ጉዳት ነው።
ኢትዮጵያን በምታይበት ጊዜ በሙስሊሞች ቁጥር ከአፍሪካ አምስተኛ ናት። ለዚህ ስለ ሙስሊሞች በምታወራበት ጊዜ በፍጹም ኢትዮጵያ ልትዘነጋት የምንችላት ሀገር አይደለች። ሙስሊሞች ለረጅም ጊዜ እስልምና ከተጀመረበት ጊዜ የእኛነታችን አካል ጭምር ናቸው። በዓለም ደረጃ እንኳን እንደርድር ካለን የሙስሊሞችን ቁጥር ኢትዮጵያን 13ኛ አካባቢ ነው የምንደርሰው ማለት ነው። እና በጣም በርካታ የሆነ ሙስሊም ያለበት አገር ስለሆነ እንዲህ አይነት አማራጭ ሃይማኖታዊ ነገሮቻቸውን ታሳቢ አድርገው ለሚኖሩ ሰዎች መዘጋጀቱ እሰየው የሚያሰኝ አይነት ነገር ነው።
ይሄ አገልግሎት ባለመኖሩ ወለድን የማይቀበሉ ለምሳሌ ምሁራን፣ scholars፣ የተማሩ ሰዎች ወደዚህ ዘርፍ ገብተው ማገልገል አልቻሉም። እንደዚሁም ደግሞ ባንክ እንደ አንድ ኢንቨስትመንት አዋጭ ኢንቨስትመንት ነው። የ banking sector በጣም profitable አዋጭ እና ትርፋማ ዘርፍ ነው። ይሄ ዘርፍ ላይ ደግሞ የራሳቸውን እሴት invest በማድረግ የባንክ ባለቤት መሆን አልቻሉም። ይሄ በዚህ ምክንያት ማለት ነው። ስለዚህ የኢስላማዊ ባንኮች አንደኛ target ኣቸው እነዚህ group ናቸው። ወለድ በመኖሩ ከ banking ኢንዱስትሪው ተጠቃሚ ያልሆኑ የህብረተሰብ ክፍሎች አንደኛው target ናቸው።
ወለድ የሚባለው ጽንሰ ሀሳብ ራሱ ትክክለኛ አይደለም ብለው የሚያስቡ አሉ ማለት ነው። ምክንያቱም ትክክለኛ አይደለም ብለው የሚያስቡበት ምክንያት ከዚህ ከገንዘቡን ከመጠቀም ጋር ተያይዘው እየሰሩ ያሉት አካላት ሶስት ናቸው ያሉት በዋነኛነት። አንደኛው አስቀማጭ የምንለው ነው። በሁለተኛ ደረጃ ደግሞ በመካከለኛነት እያገለገለ ያለው ባንክ ነው ማለት። ይሄ ባንክ ከብዙ ሰዎች ገንዘቡን ያሰባስባል። እንደገና ደግሞ የተለያዩ ቦታዎች ውስጥ እንዲውል በማድረግ ከዛ ጋር ተያይዘው የሚመጡትን መዋዠቆች ወይም risk የምንላቸው ነገሮች ለመቀነስ ያስችላል። በሶስተኛ ደረጃ ደግሞ ገንዘቡን የሚጠቀመው አካል አለ። እነዚህ ሶስቱን አካላት በምናይበት ጊዜ በብድር ላይ በተመሰረተው በወለድ ላይ በተመሰረተው ስርዓት ውስጥ የመጀመሪያዎቹ ሁለቱ አካላት ባንክ ብለን የተናገርነውና በመጀመሪያ ደረጃ ገንዘቡን ያስቀመጠው አካል ደህንነታቸው ሁል ጊዜ የተጠበቀ ነው ማለት እንችላለን። ምክንያቱም በዚህ መዋቅር ውስጥ የሚገኘው ገንዘብ በሙሉ ብዙን ባያገኙ እንኳን የተስማሙበትን አይነት መጠን የሚያገኙበት ስርዓት አለ። ለዚህ ኪሳራ በሚኖርበት ጊዜ ማን ነው ኪሳራው የሚሸከመው ሲባል ማን ሊሆን ነው ማለት ነው? ገንዘቡን እየተጠቀመ ያለው አካል ይሆናል። እና እንዲህ አይነት አሰራር ትክክል አይደለም ብለው የሚያምኑ ሰዎች አሉ ማለት ነው። ትክክል አይደለም ብለው የሚያምኑ ሰዎች ምን ይላሉ ማለት ነው? ገንዘቡ ስራ ላይ በሚውልበት ጊዜ የመክሰርም የመትረፍም ነገር ውስጥ ተሳታፊ መሆን ያለብን እኛ ነን። እነዚህ ሽርክናችን ትርፍ ጋር ብቻ አይደለም መታየት ያለበት፣ ኪሳራ ጋር ብቻ መታየት አለበት በሚል አይነት መልኩ ይህንን የባንክ አሰራር በጣም አዎንታዊ በሆነ አይነት መንገድ የሚቀበሉ ሰዎች አሉ ማለት ነው።
ወለድ የባንኮች ዋነኛ የትርፍ ምንጭ እንደሆነ ይታወቃል። ታዲያ ከወለድ ነፃ የባንክ አገልግሎት ወለድ መስጠት የሚሆን መቀበልን የሚያወግዝ እንደመሆኑ እነዚህ ባንኮች ትርፋቸውን ከምን ሊያገኙ ይችላሉ?
ያው እንደዚህ ብዬ ላብራራልህ አልችልም። ይመስለኛል ትርፍ ይኖረዋል። ዋናው ለኔ በእኔ አመለካከት ያው ለኢስላም የመጣ ባንክ እንደሆነ ነው የማስበው።
ጥቅማቸውን ማለት እኔ አላውቅም። ጥቅማቸውን ምን እንደሆነ እኔ ማለት እሱም አይገባኝም። እኔም ማወቅ የምፈልገው ነገር ነው።
ያው ባኬራ ነው አትርፋቸው። እነዚህ በዱኛ ነው፣ እነዛ ደግሞ ባኬራ ነው።
ምናልባት አሁን ወለዶች በተበደርክ ቁጥር ከሌላ ባንክ ወለድ ያለው ከሆነ ግዴታ ነው መክፈል፣ አምነህበት የምትገባ ነው። ይሄ ደግሞ ማስበው ማለት ነው እኔ ምናልባት ተነጋግሮ ማለት ይሄ ነገር እንደዚህ ያክላለው ምናምን ተብሎ ተስማምተህ የምታደርገው ነገር ይመስለኛል እንጂ ግዴታ መክፈል ግዴታ ያለው ነገር አይመስለኝም እኔ ሳስበው።
ከብሩ እንደዚህ ሰው ብዛት ሲኖራቸው ብራቸው ከፍ እያለ ነው የሚመጣው፣ ወለድን ባይኖረው። ከዛ ላይ ደግሞ የሚያገኙት ትንሽ ጥቅሞች አሉ። እነዛ ጥቅሞች ናቸው ከፍ ከፍ እያሉ የሚሄዱት። ስለዚህ ከዛ ነው ጥቅማቸው ብዬ ነው ማስበው ነው።
የወለድ ነፃ ባንኮች እንደ ማንኛውም ባንክ የባንክ ስራ ነው የሚሰሩት። የ charity ድርጅትም አይደሉም፣ የማንኛውም ድርጅት አይደሉም፣ አትራፊ ድርጅት ናቸው። ትርፋቸውን ከየት ነው የሚያገኙት የሚለው መሰረታዊ ጥያቄና ለማህበረሰቡ መልስ ማግኘት ያለበት ነገር ነው። ይሄን ትርፍ በሶስት መክፈል እንችላለን። የባንኮችን ትርፍ፣ የእስላማዊ ባንኮች ትርፍ አንደኛ ከ financing። ይሄ financing ስንል ምንድን ነው? የተለያዩ ግለሰቦች፣ ድርጅቶች ፕሮጀክቶች ይኖሯቸዋል ወይም ስራ አላቸው። ያንን ስራ ፋይናንስ በማድረግ፣ በመደገፍ፣ አብሮ በመስራት ትርፍ ያገኛሉ። ይሄን በሶስት መክፈል እንችላለን። በሶስት financing ዘርፎቹ በሶስት ይከፈላሉ። አንደኛው ንግድ ነክ የሆኑ የፋይናንስ አገልግሎቶች የሚባሉ አሉ። ንግድ ነክ ስንል ለምሳሌ ሙራባሃ የሚባል product አለ። ይሄ ሙራባሃ ምንድን ነው? እቃ ገዝቶ መሸጥ ነው። ማሽን የሚፈልግ ሰው ባንኩ ማሽኑን ገዝቶ፣ ባንኩ ራሱ ማሽኑን ገዝቶ የራሱን ትርፍ ጨምሮ ይሸጥለታል። ያ ደንበኛ ያንን በስምምነታቸው መሰረት በ1 ዓመት፣ በ2 ዓመት፣ በ5፣ በ10 በተስማሙት period ውስጥ ይከፍላል። በዚህ ዘርፍ ብዙ አገልግሎቶችን cover ማድረግ ይቻላል። ለምሳሌ የኢንዱስትሪውን ዘርፍ፣ የእርሻውን ዘርፍ፣ የ import ኡን፣ export፣ እንደዚሁም የማከፋፈል፣ የመቸርቸር፣ construction ላይ ላሉ፣ real estate ላይ ላሉ ማንኛውም እቃ ተገዝቶ የሚሸጥ ነገር፣ property የሆነ ነገር በሙሉ በሙራባሃ መስተናገድ ይችላል። ባንኩ ያንን እቃ ገዝቶ own አድርጎ own ማድረግ አለበት። ዝም ብሎ አሁን አየር ላይ መሸጥ ሳይሆን ባንኩ ያንን የገዛውን እቃ own አድርጎ የራሱ አድርጎ ከዛ በኋላ ለደንበኛ ያስተላልፍለታል ማለት ነው፣ ትርፉን ጨምሮ። ከዛ ደንበኛ ያንን በተስማሙት ጊዜ ውስጥ ይከፍላል። Credit sale ይባላል። ሙራባሃ credit sale ይባላል። አንዱ ይሄ ነው። ስለዚህ ባንክ ገዝቶ ሲሸጥ ትርፍ ያገኛል ማለት ነው። እዚህ profit አለው።
በዋነኛነት እንዲንቀሳቀስ የሚፈለገው ትርፍና ኪሳራን በመጋራት መርህ ምን ማለት ነው? ለምሳሌ ያህል እኔ ምን ማድረግ ማስቀመጥ የምፈልገው ዝም ብዬ ደግሞ ማስቀመጥ አልፈልግም። ምክንያቱም የዋጋ ግሽበት ምን ያደርገዋል ማለት ነው፣ የገንዘቤን የመግዛት አቅም በጣም ስለሚበላው ዝም ብዬ ባስቀምጠው ከስራለሁ። ከዚህ የተነሳ ገንዘቤ የሆነ አይነት ውጤት እንዲያመጣልኝ እፈልጋለሁ ማለት ነው።
ከዚህ በፊት ባንክ ነበር አስቀምጥ የነበረው። ያኔ የተቆረጠ ወለድ ይከፈለኝ ነበር። አሁን ግን የተቆረጠ ወለድ አይደለም የሚከፈለኝ ማለት ነው። ባንክ ከኔ ያንን ገንዘብ ይሰበስባል። በሚሰበስብበት ጊዜ የሚሰበስብበት መንገድ ብዙ ነው። ብዙ አይነት አማራጮች ስላሉ ማለት ነው። አንደኛ ልክ current account እንለው አለ አይደል? አሁን ሰው በሚፈልገው ጊዜ ሄዶ ያንን ገንዘብ የሚያወጣው አይነት ገንዘብ አለ። በእንዲህ አይነት መንገድ ካስቀመጥኩት የማገኘው ምንም አይነት ተጨማሪ ጥቅም አይኖርም ማለት ነው። ምክንያቱም በፈለኩበት ጊዜ ስለማነሳው። ሁለተኛው የአቀማመጥ አይነት ግን የ investment deposit የምንለው አይነት ነው ማለት ነው። በማስቀምጥበት ጊዜ ባንኩ ከኔ የወሰደውን ገንዘብ ከሌላ ገንዘብ ከሚፈልግ ሰው ጋር በአንድ ላይ በጋራ በሽርክና በመስራት የሆነ ቦታ ያውለዋል ማለት። ከዛ የሚውለው ገንዘብ ያስገኘው ትርፍና ኪሳራ ባንኩና ማን ይጋሩታል ማለት ነው? ያንን ገንዘብ የወሰደው ሰው ይጋሩታል ማለት ነው። እኔ ደግሞ ያንን ገንዘብ እንደማስቀመጤ እንዳስቀማጭ ከባንኩ ትርፍ ውስጥ እጋራለሁ ማለት ነው። በሌላ አነጋገር ምን ማለት ነው? ከወለድ ወለድ ካላቸው አሰራሮች የሚለየው በዚህ ሂደት ውስጥ የማገኘው ገንዘብ ኪሳራም ሊያጋጥመው ይችላል፣ እንደገናም ደግሞ ትርፍም ሊያጋጥመው ይችላል ማለት ነው። ከባንኩ ገንዘቡን ወስዶ የሰራበት አካል ባገኘ ውጤታማነት ላይ ተመስርቶ ስለሆነ የሚገኘው ማለት ነው።
በወለድ አልባ ወይም እስላማዊ የባንክ ስርዓት ውስጥ ዋነኛ የደንበኞችና የባንኮች ሰንሰለታዊ ትስስር ወለድ ሳይሆን አብሮ መስራትና ትርፍና ኪሳራን መጋራት ነው። የንግድ financing አገልግሎት፣ የክራይ financing አገልግሎት፣ የሽርክና አገልግሎትን በዋናነት ይሰራሉ።
ለምሳሌ ሰላም financing ይባላል። ሰላም financing ለእርሻ የሚሆን ነው። ባንኩ ለደንበኛው ገንዘቡን ይሰጠውና in advance ቀድሞ ማለት ነው፣ የእርሻ ወቅት ከመጀመሩ በፊት፣ ያ ደግሞ እርሻ ላይ የተሰማራ ግለሰብ ሊሆን ይችላል፣ ድርጅት ሊሆን ይችላል። ያን ገንዘብ ወስዶ የሚያስፈልገውን መሽነሪ፣ ዘር፣ ማዳበሪያ፣ ሌሎች የሚያስፈልጉ ለእርሻ ውጤት የሚያስፈልጉትን ገዝቶ በኋላ ላይ ከሚያመርተው ምርት ለባንኩ ይመልስለታል። በምርት ማለት in kind። እንደዚሁም ኢስቲስና የሚባልን product አለ። በተለይ ፋብሪካ ላይ ላሉ ሰዎች፣ ግንባታ ላይ ላሉ ሰዎች የሚሰራ product አለ። So እነዚህ ንግድ ነክ የምንላቸው የፋይናንስ አገልግሎቶች ናቸው። ሌላው ደግሞ የክራይ ነክ የሚባሉ አሉ፣ ወይም ደግሞ leasing ኢጃራ ይባላል። ኢጃራ financing ይሄ ምንድን ነው? ባንክ እቃ ገዝቶ የሚያከራየው ነው። እነዚህ አላቂ ያልሆኑ እቃዎችን ነው፣ ቋሚ ንብረት የሆኑ ለምሳሌ እንደ ቤት፣ እንደ መኪና፣ እንደ ማሽነሪ፣ ህንፃ፣ እነዚህን ባንክ ይገዛና በክራይ መልክ ለደንበኛው ይሰጠዋል ማለት ነው። ኢጃራ ስንል ሁለት አይነት ኢጃራ አለ። አንዱ financing ነው፣ ሁለተኛው operating ነው። Financing ኢጃራ ባንክ ለምሳሌ ማሽን ይገዛል፣ በክራይ መልክ ለነጋዴው ወይም ደግሞ ፋብሪካ ላለው ሰው ይሰጠዋል። ያ ክራዩን ነው የሚከፍለው በተባለው period በ5 በ10 ዓመት ሊሆን ይችላል። ክራዩን ከከፈለ በኋላ ግን መጨረሻ ላይ በስምምነታቸው መሰረት ማሽኑን ይወስደዋል ሰውየው። በትንሽ ብር ገዝቶም ሊሆን ይችላል፣ በ gift ም ሊሰጠው ይችላል ባንኩ። ስለዚህ ያንን ማሽን ይወስዳል ማለት ነው። ባንክ እዚህ ጋር ምንድን ነው የሚያገኘው? እቃውን የገዛበት ዋጋና የሚያከራየው ዋጋ ልዩነት አለ። ለምሳሌ የ5 ሚሊዮን ብር ማሽን ከሆነ ባንኩ የገዛው በ5 ዓመት ውስጥ ሲያከራይ ከደንበኛው 6 ሚሊዮን ሊቀበል ይችላል። ስለዚህ የባንኩ ያቺ 1 ሚሊዮኗ ትርፉ ነች ማለት ነው። ይሄ ኢጃራ ይባላል። ብዙ አይነት ኢጃራ ቢኖርም አሁን አንድ የነገርኩ አንደኛው ነው። ሌላኛው ደግሞ participatory ወይም ደግሞ አሳታፊ የፋይናንስ አገልግሎት ምንለው አለ። ይሄ አሳታፊ የፋይናንስ አገልግሎት ምንለው በተለይ ሙሻረካና ሙዳረባ የሚባሉ product ኦችን ይይዛል። ሙሻረካ ላይ ምንድነው የሚሰራው? ባንኩ በትርፍ ነው የሚጋራው። ደንበኛው የራሱን የሆነ ፋይናንስ ይዞ ይመጣል። ባንኩም የራሱን ፋይናንስ ይኖረዋል። ለምሳሌ ደንበኛው 20% ሊያዋጣ ይችላል። ባንኩ 80 ሊያዋጣ ይችላል። ስለዚህ 20 ለ80 ስራውን ይሰራሉ። ግን ስራውን actually የሚሰራው ደንበኛው ነው። ባንኩ ስራውን manage የማድረግ፣ control የማድረግ፣ ሪፖርቶችን የመስማት፣ እዛም ደግሞ እሱ ጋር አባል ሆኖ የቦርድ ሊሆን ይችላል፣ የስራውን ሁኔታ የመቆጣጠር ሊሆን ይችላል። So ደንበኛው ስራውን ስለሚሰራ ትርፍ ይስማማሉ። ምንም እንኳን የባንኩ መዋጮ 80% የደንበኛው 20 ቢሆንም ትርፍ ግን ለባንኩ 60 ለደንበኛው 40 ሊስማሙ ይችላሉ። 50 50%ም ሊስማሙ ይችላሉ። ትርፍ ላይ በተመለከተ እንደ ስምምነትህ ነው። እንደ ስምምነትህ በካፒታል ታዋጣለህ፣ ትርፉን በተስማማው መሰረት ትጋራለህ። ኪሳራ ግን ቢመጣ ኪሳራውን ባዋጣው ካፒታል ይሆናል። ለምሳሌ ባንኩ 80% ደንበኛው 20 አዋጥቶ ከሆነ ኪሳራ ሲመጣ የ1 ሚሊዮን ብር ኪሳራ ቢመጣብህ በዛው መሰረት 800 ሺውን ኪሳራ ባንኩ ይወስዳል።
200 ሺውን 20%ቱን ደግሞ ኪሳራ የ1 ሚሊዮኑን ደንበኛው share ያደርጋል ማለት ነው። ስለዚህ በዚህ መልክ ትርፉንም ባንኩ የሚጋራው ባለው share ልክ ያህል ነው ማለት ነው። ግን የባንክ ዋናው ዓላማ እዛ ቢዝነሱ መቆየት ስላልሆነ diminishing ሙሻረካ የሚባል አለ። ያ ደንበኛው የባንኩን share በሆነ በተስማሙት ጊዜ እየከፈለው እየከፈለው የባንኩ ድርሻ እየቀነሰ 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 መጨረሻ ላይ ዜሮ ይሆናል። ምንድነው? ባንክ ይገባል፣ share ይዞ ፋይናንስ ያደርግሃል። አንተ ከምታገኘው ትርፍ የባንኩን ድርሻ እየከፈልክ 100% መጨረሻ ላይ ጠቅልለኸው ያንተ ይሆናል። ስለዚህ ከእንደዚህ አይነት ዘርፎች፣ ከ financing ዘርፎች የሚያገኘው ትርፍ አለ። አንዱ ይሄ ነው። ሁለተኛው ደግሞ በተለይ ይሄ import export ላይ ስራዎች አሉ። ከዛ ማንኛውንም ይሄ የአገልግሎት ክፍያ ያገኛል። ምክንያቱም አንድ አስመጪ ባንክ ላይ መጥቶ እቃውን ለማስመጣት የሚሄዳቸው process ኦች አሉ። ከላኪ ሀገር ባንክ ጋርም የሚገናኘው ባንክ ነው። ስለዚህ ይህንን ለሚሰጠው አገልግሎት ባንክ service charge fee የምንለውን አይነት የአገልግሎት ክፍያ ያገኛል ማለት ነው። እንደዚሁም ኤክስፖርት ላይም በሚሰሩ ስራዎች የአገልግሎት ክፍያ ያገኛል። ከዛ ውጪ ሀገር ውስጥም ብዙ ስራዎች አሉ። በተለይ ይሄ የገንዘብ ማስተላለፍ፣ የ CPO፣ የ guarantee፣ የዋስትና የመስጠት ከፋላ ይባላል። እንደዚህ አይነት ስራዎችን የሚሰራ fee ያገኛል። የአገልግሎት ክፍያ አሉ፣ ከነዚህ ያገኛል። እንደዚሁም ባንኩ እስላማዊ ባንኮች ላይ ያው invest የማድረግ ነው ትልቁ ዓላማ ማለት ነው። ስለዚህ ባንክ ደግሞ ሌላ ቦታ ሌላ ፕሮጀክቶች ላይ የሚሄዱ ደግሞ invest ም ስለሚያደርግ ከነዚህ ኢንቨስትመንቶች የሚያገኘው ትርፍ አለ። ያም እንደ ገቢ ነው የሚቆጠረው ማለት ነው።
የኪራይ አገልግሎት በምንልበት ጊዜ ምንድን ነው? በፋይናንስ ስርዓት ውስጥ ሁለት አይነት የኪራይ አገልግሎት አሉ። ሊዝ ብለን በብዛት የምናውቀው ማለት ነው። አንዱ operating lease፣ ሌላኛው financial lease የምንለው ነው። ይሄ ምን እንደማለት ነው? ባንኩ በንብረትነት ለምሳሌ ህንፃ ሊሆን ይችላል የሚያስተዳድረው ማለት ነው። ከዛ ጋር በተያያዘ ባለቤትነቱ የሰው ሆኖ በተለያየ ጊዜ የሚቀበለውን ገንዘብ እያገኘ ያከራያል። ሁለተኛው capital lease የምንለው ነው። ክፍያውም መጠኑም ረጅም ይሆንና ለረጅም ጊዜ አብሮ የሚሰራ ሰው በየጊዜው የሚከፍለው ክፍያ፣ በኪራይ መልክ የሚከፍለው ክፍያ የባንኩን የባለቤትነት ድርሻ ከእቃው ላይ ከዛ ከህንፃው ላይ እየቀነሰ መጥቶ በሂደት ባለቤት የዛ ኮንትራቱ ሲያልቅ ጭምር የሚሆንበት አይነት መንገድ አለ። ከዛ ባሻገር በኮሚሽን ልክ እንደ ማንኛቸውም ባንኮች ሌሎች አይነት አገልግሎቶችን ጭምር ይሰራሉ፣ ገንዘብ በማስከፈል ጭምር። ለዚህ በጣም በርካታ አይነት መንገዶች አሉ ባንኮቹ እያዩቸው የሚወስኗቸው። ለዚህ ያ ብቸኛው የገንዘብ ማግኛ መንገድ አይደለም። ትርፍና ኪሳራ በመጋራት ሂደት ውስጥ እንደ አስቀማጭ በርካታ አማራጮች አሉኝ በእጄ ማለት ነው። አንደኛው የአማራጭ አይነት ገንዘቤን ለባንክ ስሰጥ ያንን ገንዘብ general deposit ብሎ ያስባል። ምክንያቱም በዚህ ቦታ ላይ ይዋልልኝ የሚል ምንም አይነት መመሪያ ስላልሰጠው እንደማለት ነው ማለት ነው። አንዳንድ ጊዜ ደግሞ ምን አይነት የሚል ትዕዛዝ ላስተላልፍ እችላለሁ። አይ ይሄ ገንዘብ እንዲውል የምፈልገው በእንዲህ አይነት መስክ ብቻ ነው የሚል አይነት ድምዳሜ ያደርጋል። ያ ከኔ የወሰደውን ገንዘብ ባንኩ ከሌላ ሰው ጋር በሚሰራበት ጊዜ ለምሳሌ ያህል በሸቀጥ ንግድ ላይ እንዲውልኝ እፈልጋለሁ ካልኩ በሸቀጥ ንግድ ላይ ብቻ እንዲውል ሊያደርግ ይችላል። እንደውም ከዛ ባሻገር በጣም እንደውም ነገሩን ወስኘው በእንዲህ አይነት ፕሮጀክት ላይ ነው እንዲውል የምፈልገው ብዬም ካደረግኩ በዛ ላይ ይውላል ማለት ነው። በዚህ ሂደት ውስጥ ገንዘቡ ውሎ ያተረፈውን ትርፍ የምጋራበት ስርዓት ነው ማለት ነው። ስለዚህ ከ conventional ወይም ከተለመደው የባንክ አሰራር የሚለይበት ምክንያት ምንድን ነው ማለት ነው? ገንዘብ የኛ ገንዘብ ስራ ላይ ከዋለ በኋላ የምናገኘው ኪሳራ ንም ጭምር የምንካፈልበት ነው ማለት። ስለዚህ ምን እንደማለት ነው? በሌላ ቋንቋ ገንዘባችንን ለባንክ በምንሰጥበት ጊዜ ባንኩ እኛን ወክሎ ያንን ገንዘብ የሚያበድር አካል ይሆናል። እኛም investors ሆን እንደማለት ነው እና የሚደርሰውን ኪሳራም ትርፍ ሙሉ አብረን የምንጋራ ነን ማለት ነው እንጂ በችሮታ የሚያገለግል ሌላ አይነት ተቋም ተፈጥሯል ማለት አይደለም።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነው። በዛሬው ዝግጅታችን ከወለድ አልባ የባንክ አገልግሎት በሀገራችን ያለው ተሞክሮ ምን ይመስላል ስንል ሰፋ ያለ ዝግጅት ወደ እናንተ አደረስን። በሚቀጥለው ሳምንት ደግሞ ሌላ የማህበረሰቡን ንቃተ ህሊና ሊያሳድግ ይችላል ያልነው ዝግጅት ይዘን እንገናኛለን። እስከዛው መልካም ሳምንት።